ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር የተባረከ ይሁን። እኔ በጣም ሰላም ነኝ። ይህ በጄኤምኤም ቲቪ ኢትዮጵያ የማለዳ ስንቅ ፕሮግራማችን ነው። ከኔ ጋር ደግሞ የእግዚአብሔርን ቃል አብረን እንካፈልና አብረን ደግሞ እንጸልያለን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ ኢየሱስን በጣም ወደዋለሁ። እናንተም በጣም እንደምትወዱት አምናለሁ። ለዛ ነው በትዕግስት የምታዳምጡኝ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም ይባረክ። ሃሌሉያ። ማካፍላችሁ ቃል ያለው አንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 9 ላይ ያለውን ቃል ነው ማካፍላችሁ። በትዕግስት አዳምጡኝ። ከዛ ደግሞ አብረን ደግሞ እንጸልያለን። የኢየሱስ ክርስቶስ የተባረከ ይሁን። እንደዚህ ይላል፣ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። ከእናንተ አንዳንዶቻችሁ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። በጣም ነው ይሄን ቃል የምወደው። ኢየሱስ ክርስቶስ ጌታ ነው። ይሄ እንደዚህ የሚለውን ነገር ግን ቁጥር 11፣ ከእናንተም አንዳንዶቻችሁ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ፣ ሃሌሉያ፣ ታጥባችኋል። ኢየሱስ ጌታ ነው። ተቀድሳችኋል። ከዛ ጸድቃችኋል። ስሙ የተባረከ ይሁን። ያጠበን፣ የቀደሰን፣ ያጸደቀን የናዝሬቱ ኢየሱስ መንግስቱ የተባረከ ይሁን። እሱ ብቻ ዘላለማዊ እውነተኛ አምላክ ነው። ማርዳስ በክብር ደግሞ ይመጣል፣ በደመና ይመጣል፣ በመላእክት ታጅቦ ይመጣል። ይህ የይሁዳ አንበሳ ሞትን ድል ያደረገ፣ ስለኛ ኃጢአት ቀራንዮ መስቀል ላይ የሞተው ኢየሱስ ደግሞ በደመና፣ ሃሌሉያ፣ የሰው ልጆች ሁሉ እያዩት ከመላእክት ጋር፣ ከነ ጳውሎስ ጋር፣ ከነ ጴጥሮስ ጋር በክብር ድጋሚ ደግሞ ሊነግስ ይመጣል። መንግስቱ የተባረከ ይሁን። እጅግ በጣም ነው የምወደው ኢየሱስ ክርስቶስን። ምክንያቱም ሃሌሉያ ምን አድርጎኛል? እኔ ምን ነበርኩኝ? አመንዝራ፣ ቀራጭ፣ ሌባ፣ አጭበርባሪ ምናምን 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 ነበርኩኝ። ነገር ግን በኢየሱስ ክርስቶስ ስም በአምላካችን መንፈስ፣ ሃሌሉያ፣ ምን ብያለሁ? ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ። ይሄን ላረገልኝ ለኢየሱስ ክርስቶስ ክብር፣ ምስጋና፣ አምልኮ፣ ውዳሴ ይግባለት። እሱ ብቻ እውነተኛና ጻድቅ ዘላለማዊ አምላክ ነው። መንግስቱ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነውና በጣም እኔ ይሄን ቃል ወደዋለሁ። ሃሌሉያ። እና ቀጥሎ እንደዚህ ይላል፣ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን ምንም፣ sorry፣ አንድ ነገር እንኳን አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። ጌታ ለስጋ ነው። እግዚአብሔርም ጌታን አስነሳው፣ እኛንም በኃይሉ ያስነሳናል። ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸው አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጪ ያደርጋል። ከስጋ ውጪ ነው። ዝሙትን የሚሰራ በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ፣ በጣም አዳምጡኝ፣ ይችኛዋ ነች ዋናዋ መልእክቴ። ወይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት ይላል የእግዚአብሔር ቃል። የእግዚአብሔር ስም የተባረከ ይሁን። ይህ የእግዚአብሔር ቃል በውስጡ መንፈስ አለበት፣ ሕይወት አለበት። የወደቀውን ያነሳል፣ የሳተ ይመልሳል፣ የደከመውን ያበረታል፣ ያዘነውን ያጽናናል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለዘላለም የተባረከ ይሁን። ሃሌሉያ። እና እኔ ከዚህ ክፍል በጣም አጭር አድርጌ ነው የምነግራችሁ። ከዛ ደግሞ አብረን እንጸልያለን። የእግዚአብሔር ጸጋ እንዲረዳን፣ አቅም እንዲሆነን። እኔ በጣም አዝናለሁ ዘንድሮ ክርስትናን ሳየው በጣም ተደበላልቀናል ከዓለም ጋር። እና መጽሐፍ ምንድን ነው የሚለው? አመፀኞች ይላል ቁጥር 9 ላይ፣ አመፀኞች የእግዚአብሔር መንግስት እንደማይወርሱ አታውቁምን ይላል። አመፀኛ ምንድን ነው? አመፅ ምንድን ነው ስትሉ አንደኛ ዮሐንስ ምዕራፍ 3 ላይ I think ቁጥር 4 5 አካባቢ ይመስለኛል። አመፅ ኃጢአት ይላል፣ አመፅ ነው ይላል። ለምሳሌ የእግዚአብሔርን ፈቃድ ደግሞ ያዕቆብ ምዕራፍ 4 ቁጥር 17 ላይ ይመስለኛል እንደዚህ ይላል፣ የእግዚአብሔርን ፈቃድ ሰው አውቆ ካላደረገ ኃጢአት እያደረገ ነው። ለምሳሌ የእግዚአብሔርን ቃል እንዳነብ የእግዚአብሔር ፈቃድ ነው። ይህንን እያወቁ እግዚአብሔር ቃሉን እንዳነብ እንደሚፈልግ፣ እግዚአብሔር ቃሉን እንዳነብ እንደሚፈልግ፣ ተንበርክኬ እንድጸልይ እንደሚፈልግ አውቃለሁ።
ጸሎት እንድጸልይ አዞኛል፣ መጸለይ አለብኝ አውቃለሁ። ይሄ እግዚአብሔር ፈቃድ ነው። ይሄን እያወቅኩ ማረግ ከሆነ ኃጢአት እየሰራው ነው። እና ኃጢአት ማለት አለ አንደኛው ዮሐንስ ምዕራፍ 3 ላይ አመፅ ነው። አመፅ mean እያወቁ ማጥፋት ማለት ነው። አያችሁ ምንድነው እዚህ ክፍል ላይ የሚለው? ኃጢአት ማለት አመፅ ነው ይላል እግዚአብሔር ቃል። እንደዛ እንዳልኳችሁ እና አመፀኞች እግዚአብሔር መንግስት አይወርሱ ማለት እያወቁ የሚያጠፉ። ለምሳሌ ውሸት ኃጢአት ነው፣ ግን የሚዋሹ ያውቃሉ እኮ፣ እናውቃለን ውሸት ኃጢአት እንደሆነ፣ ግን በቃ እግዚአብሔር መሐሪ ነው፣ ይሄ የጸጋ ዘመን ነው፣ የምህረት ዘመን ነው ብለን በቃ እንዋሻለን። Normal ነን። እንሰርቃለን። ስርቆት ምንድን ነው? ኃጢአት ነው። እያወቀን እንሰርቃለን። ኃጢአት ነውር ነው፣ እግዚአብሔር አይወድም። ኃጢአትን የሚሰሩ ሰዎች or ደግሞ የሚያምፁ አመፀኞች አለ እግዚአብሔር ቃል የእግዚአብሔር መንግስት አይወርሱም። በጣም አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁም ወይ? እንዲያወቁ እንጂ አመፀኞች የእግዚአብሔር መንግስት አይወርሱም። እና ማመፅ ምንድን ነው ካላችሁ እያወቁ ኃጢአት መስራት፣ እያወቁ ውሸት እግዚአብሔር አይወድም፣ በቃ ግን መዋሸት፣ እግዚአብሔር መሐሪ ነው እባክሽ አታካብጂ እያልን ማለት ነው። እግዚአብሔር ይቅር ባይ ነው እያልን ዝሙት መስራት፣ እያወቅን አንድን ነገር አንድን ኃጢአት ደጋግመን የምናረግ ከሆነ፣ ልክ እንዳልሆን እያወቅን፣ እግዚአብሔር ደግሞ ያን ነገር እንደማይወደው እያወቅን ደጋግመን ያን ነገር የምናረግ ከሆነ ያ ምንድን ነው? አመፀኝነት ይባላል። እና አመፀኛ ደግሞ ማለት አውቆ ኃጢአትን የሚሰራ፣ እያወቀ ያን ነገር እግዚአብሔር እንደማይወደው የእግዚአብሔር ቃል እንደማይፈቅድልን እያወቅን ያን ነገር ደጋግመን የምናደርግ ከሆነ እያመፅን ነው። የምናመፅ ደግሞ ከሆነ የእግዚአብሔር መንግስት አንወርስም። የእግዚአብሔር ቃል ነው። እና አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁም ምን አለ እና አትሳቱ። Don't be deceived፣ deceive እንዳትሆኑ፣ እንዳትታለሉ፣ እንዳትስቱ ባካችሁ ወገኖቼ እያለ ነው ጳውሎስ። ሴሰኞች ወይም ጣዖትን የሚያመልኩ ወይም ግብረ ሰዶሞች or ደግሞ ቀራጮች or ደግሞ ሌቦች or ደግሞ ገንዘብን የሚወዱ or ስግብግቦች ይላል በትርጉሙ ሳነበው፣ ስግብግቦች፣ ሚስገበገቡ፣ ስስታሞች፣ ሌባዎች፣ የሚሰክሩ፣ በነገር የሚሰክሩ፣ በመጠጥ የሚሰክሩ፣ ራሳቸውን የሚስቱ፣ ራሳቸውን የማይቆጣጠሩ፣ ስጋቸውን የማይገዙ ሰዎች፣ እነዚህ ሰዎች ምን አያደርጉም? የእግዚአብሔር መንግስት አይወርሱም። ነጣቂዎች ምን አያደርጉም? የእግዚአብሔር መንግስት አይወርሱም። እናንተ አንዳንዶቻችሁ እንደዚህ ነበራችሁ። ከዛ ከሴሰኝነት፣ ከማመንዘር፣ ከግብረ ሰዶምነት፣ ከስርቆት ህይወት፣ ከውሸት ህይወት፣ ከማመንዘር ህይወት፣ ከአመፅ ህይወት፣ ከዝሙት ህይወት አወጣዋችሁና በጌታ በኢየሱስ ክርስቶስ ስም ታጠባችሁ፣ በአምላካችን መንፈስ ታጠባችሁ፣ ተቀደሳችሁ። አሁንስ ጸድቃችኋል። ከዛ ከአመፅ ህይወት አውጥቼ የመንግስቴ አባላት አረኳችኋል። እግዚአብሔር ስሙ የተባረከ ይሁን። ደግሞ በክርስቶስ ኢየሱስ እንዲያው እሱ መስቀል ላይ በሰራው ስራ አሁን የእግዚአብሔር ልጆች ነን። ከዚህ ከአመፀኝነት ህይወት እግዚአብሔር ገላግሎናል። ኃጢአት ወገኖቼ መጽሐፍ ሲናገር ደሞዙ ሞት ነው ይላል። የእግዚአብሔር ስም የተባረከ ይሁን። የኃጢአት አንድ ሰው ስራ ሰርቶ ደሞዙን in cash ብር እንደሚቀበል ኃጢአትን የሚሰራ ሰው ደሞዝ ይቀበላል። ደሞዙ ምንድን ነው? ሞት ነው። ሞቱ ምድራዊ ሞት አይደለም፣ ዘላለማዊ ሞት ነው። ለዘላለም ትሎቹ ማያንቀላፉበት፣ እሳቱ ማይበርድበት፣ ቀን ሌሊት ለዘላለም መቃጠል ነው። የኃጢአት ደሞዝ ሞት ነው። ሞት ነው የሚል ገሃነመ እሳት ውስጥ መጣል ማለት ነው። እና እግዚአብሔር ከዛ ህይወት በልጁ በኢየሱስ ክርስቶስ ስም በቅዱሱ መንፈሱ አጠበን፣ ቀደሰን፣ ደግሞ አጸደቀን። አሁን ምንድን ነን? የእግዚአብሔር መንግስት አባላት ነን። የእግዚአብሔር ልጆች ነን። በክርስቶስ ኢየሱስ ስላመንን የመንግስቱ አባላት ነን። አባ ብለን የምንጮህበት መንፈስ በእኛ ውስጥ አድሷል። የእግዚአብሔር ልጆች ነን። ኢየሱስ ክርስቶስ ጌታ ነው። እንግዲህ በክርስቶስ ኢየሱስ የመስቀል ስራ እንዲያው እኛ ምንም ሳንከፍል፣ እኛ ምንም ነገር ዋጋ ሳንከፍል ኢየሱስ መስቀል ላይ በሰራው ምክንያት እኛ ኃጢአት ሰርተን ነበረ። ሲኦል ይገባን ነበር፣ እሳት ይገባን ነበር፣ ዘላለማዊ ፍርድ ይገባን ነበር። ነገር ግን ክርስቶስ መጥቶ በእኛ ምትክ ሞቶ እኛ ነፃ ወጣን። አሁን የኃጢአት ዕዳ የለብንም። የእግዚአብሔር ፍርድ አያገኘንም። አሁን የእግዚአብሔር ልጆች ነን። ሃሌሉያ! በልጁ በክርስቶስ ኢየሱስ ስላመን የእግዚአብሔር ልጆች ነን። ሃሌሉያ! መጽሐፍ እንደሚናገር በስሙ ላመኑት ለእነርሱ አይደል የሚለው፣ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። አሁን እንዲያው እሱ ከፍሎ እኔ በነፃ፣ እሱ ከፍሎልኝ እኔ እንዲያው የእግዚአብሔር ልጅ ሆኛለሁ። በምን ሲባል መስቀል ላይ በሰራው፣ ክርስቶስ መስቀል ላይ በሰራው ስራ ስላመንኩ አሁን የእግዚአብሔር ልጅ ነኝ። የእግዚአብሔር ልጆች ከሆን በኋላ መጽሐፍ እንዲህ ይላል ቁጥር 12 ላይ ሁሉ ተፈቅዶልኛል፣ sorry፣ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ሆድንም መብልንም ምን ያደርገዋል? ያጠፋቸዋል። ስጋ ግን ለጌታ ነው። ይሄ ስጋ ለማን ነው? ለጌታ ነው። የእግዚአብሔር ስም የተባረከ ይሁን። ጌታም ለስጋ ነው። እግዚአብሔር ጌታን አስነሳው፣ እኛንም በኃይሉ ያስነሳናል። መቼ ስትሉኝ በዳግም ትንሣኤ or ደግሞ በምጽአት ጊዜ ማለት ነው።
ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ የክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላደርጋቸውን? አይገባም። ወይስ እንዲሆን፣ sorry፣ ከጋለሞታ ጋር የሚተባበር አንድ ስጋ እንደሆነ አታውቁምን? ሁለቱም አንድ ስጋ ይሆናሉ ተብሏልና ከጌታ ጋር የሚተባበር ግን አንድ መንፈስ ነው። የእግዚአብሔር ስም የተባረከ ይሁን። ከጌታ ጋር የሚተባበር አንድ መንፈስ ነው ይልና ከዝሙት ሽሹ። Wow! በጣም አሁን ዝሙት የሚለው ስሙን ነው የምንፈራው። ተግባር ላይ በጣም በጣም ተጨማልቀናል። እኔ በጣም ነው በመንፈስ የማየው። Church ላይ ሳገለግል ያው አገልጋይ ስለሆንኩ ብዙ ነገሮች አለኝ፣ ብዙ exposure አለኝ እና በጣም አዝናለሁ። በክርስቶስ ኢየሱስ አምነናል። እግዚአብሔር ከዝሙት ከየትኛውም ከኃጢአት ኃይል ነጻ አውጥቶናል። በክርስቶስ ኢየሱስ የመስቀል ስራ we are now free፣ አሁን ነጻ ነን። የትኛውም የኃጢአት ኃይል በእኔ ላይ አይሰራም። ግን ክርስቶስን በቅድስና መከተል መብቴ ነው። የእግዚአብሔር መንግስት አባል ነኝ። አባል ወደ እግዚአብሔር መንግስት የፈለስኩት በክርስቶስ የመስቀል ስራ ብቻ ነው። ምንም የኔ ጽድቅ የለውም። መጽሐፍ ሲናገር ሁሉ አይደል የሚለው ከህግ በታች ተዘግተዋል። ምክንያቱም ስጋ የለበሰ ሁሉ የስጋ ምንድን ነው ህግን በመፈጸም እንደማይጸድቅ መጽሐፍ ይናገራል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። አሁን ግን በነፃ የእግዚአብሔር ጸጋ እንዲያው ተገልጧል። በምን ስትሉ በልጁ በክርስቶስ ኢየሱስ በማመን ምክንያት የእግዚአብሔር ልጆች ሆነናል። አሁን በስራ ሳይሆን ክርስቶስ በሰራው ስራ፣ እኔ በሰራው ሳይሆን ክርስቶስ መስቀል ላይ በሰራው ስራ የእግዚአብሔር መንግስት አባል ነኝ፣ የእግዚአብሔር ልጅ ነኝ። እሺ፣ የመንግስቱ አባል ከሆንኩ በኋላ ይሄ መንግስት ውስጥ ደግሞ ያለው ምንድነው? ጽድቅ ነው ያለው፣ ቅድስና ነው ያለው፣ እግዚአብሔር መፍራት ነው ያለው፣ እውነት ነው ያለው፣ ታማኝነት ነው ያለው፣ ርህራሄ ነው ያለው፣ ማሮሲያ ቲላ ቫጃኖስታ ሰላም ነው ያለው፣ የመንፈስ ቅዱስ ደስታ ነው ያለው እንጂ የእግዚአብሔር መንግስት ውስጥ ዝሙት የለም፣ ኃጢአት የለም መንግስት ውስጥ። እና ብዙ ክርስቲያን በክርስቶስ ኢየሱስ አምነን የእግዚአብሔር ልጆች ነን፣ ግን ዝሙት ውስጥ ነን፣ ግን ሴሰኝነት ውስጥ ነን፣ ግን እናመነዝራለን። ሚስት እያለ ሌላ ሴት ጋር እንሄዳለን። ይሄ ማመንዘር ነው። ሳናገባ ከብዙ ሴቶች ጋር ከብዙ ወንዶች ጋር እንሄዳለን። ይሄ ዝሙት ነው። ስልካችን ላይ በጣም ብዙ የስልክ የ sexual እንትን ነው ቪዲዮዎች አሉ። በቪዲዮ እንረክሳለን። መጽሐፍ ሲናገር ምንድን ነው የሚለው? ከዝሙት ሽሹ፣ ከዝሙት ሽሹ፣ sorry፣ ከዝሙት ሽሹ። ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ በገዛ ስጋው ላይ ኃጢአትን ያደርጋል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም ወይ? አሁን እኛ ወገኖቼ በብሉይ ኪዳን እግዚአብሔር ህንፃ ነው አይደል? ቤተ መቅደሱ የሚባለው ህንፃ ነው በብሉይ ኪዳን። በአዲስ ኪዳን ግን እኛ ነን የእግዚአብሔር ህንፃዎች። የአብ የወልድ የመንፈስ ቅዱስ ማደሪያ እኛ ነን። መጽሐፍ ሲናገር ዮሐንስ ወንጌል ምዕራፍ 14 መጨረሻ አካባቢ ምናልባት ከቁጥር 15 ጀምሮ እስከ 26 እስከ 7 ድረስ ሲናገር እኔና አብ መጥተን እናንተ ውስጥ እናድራለን። ማን ውስጥ? ቃሌ የሚጠብቀው ውስጥ መጥቼ አድራለሁ ብሏል። እና እዚህም ክፍል እንደሚናገረው ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም ወይ? ይሄ ስጋዬ የእግዚአብሔር መንፈስ ማደሪያ ነው። እኔ የማን ነኝ? የእግዚአብሔር መንፈስ ማደሪያ ነኝ። እኔ የስላሴ ማደሪያ ነኝ። እኔ የአብ የወልድ የመንፈስ ቅዱስ ማደሪያ ነኝ። በዚህ ስጋዬ ልዋሽ አይገባም። በዚህ ስጋዬ ዝሙት ልሰራ አይገባም። በዚህ ስጋዬ ልመኝ አይገባም። በዚህ ስጋዬ እግዚአብሔር ላሳዝነው አይገባም። ይሄ እጅ የእግዚአብሔር እጅ ነው። እዚህ እጄ ውስጥ እዚህ አካሌ ውስጥ ኢየሱስ ክርስቶስ አለ። አሁን ክርስቶስ ኢየሱስ በመንፈሱ ምክንያት እኔ ውስጥ አለ። አብ እኔ ውስጥ አለ። እኛ የእግዚአብሔር መንፈስ ማደሪያዎች ነን። አፋችን የእግዚአብሔር ነው። ዓይናችን የእግዚአብሔር ነው። እግሮቻችን የእግዚአብሔር ናቸው። እጃችን የእግዚአብሔር ነው። አሜን። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የሚለው? ወይ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም ወይ? እና ይሄን የመንፈስ ቅዱስን ማደሪያ ወስጄ ከጋለሞታ ጋር ላስተኛ ወይ? ወገኖቼ ኢየሱስ እንደዚህ አለ፣ እኔ ሕግን ለመሻር አልመጣሁም ለማጽናት እንጂ አለ። እና ድሮ ሙሴ ሕግ ላይ አለ ወደ ሴት ሄዶ የተኛ ከአንድ ሴት ጋር ሚስቱ ካልሆነች ሴት ጋር ሄዶ የተኛ ሰው ዝሙትን ሰራ አለ። በአዲስ ኪዳንስ ወደ ሴት ያየ ቀጥሎ የተመኘ already ምን አድርጓል? አመንዝሯል። እኛ በፊልም እናመነዝራለን፣ በአጭር ቪዲዮዎች እናመነዝራለን፣ church ውስጥ እናመነዝራለን። ብዙዎቻችን አገልጋዮች ነን፣ ዘማሪዎች ነን። እግዚአብሔርን በልዩ ነገር እናገለግላለን፣ ግን በአይናችን እናመነዝራለን። ምን እያደረግን ነው? ቤተ መቅደሱን እያቆሸሽንበት ነው ወገኖቼ። እኛ የመንፈስ ቅዱስ ማደሪያዎች ነን። ይሄ ቤተ መቅደስ የእግዚአብሔር ቤተ መቅደስ ነው። አሁን እግዚአብሔር ሰለሞን በሰራው or ደግሞ ለሶስተኛ ጊዜ በሚገነባው እስራኤል አገር ላይ ባለው ቤተ መቅደስ እግዚአብሔር አይኖርም። እግዚአብሔር የሚኖረው አንተ ውስጥ ነው። አሜን። ኢየሱስ ክርስቶስ የሞተው ለአንተ ነው። አሁን ስጋ ከእግዚአብሔር የተቀበልከው የመንፈስ ቅዱስ ማደሪያ ነው፣ በክርስቶስ ኢየሱስ አምነህ ከሆነ። ካላመንክ ስጋ የእግዚአብሔር መንፈስ ማደሪያ እንዲሆን በክርስቶስ ኢየሱስ ማመን ይጠበቅብሃል። ነገር ግን ደግሞ በክርስቶስ ኢየሱስ አምነህ ከሆነ ስጋ የመንፈስ ቅዱስ ማደሪያ ነው። የእግዚአብሔር አብ ማደሪያ ነን እኛ። የመንፈስ ቅዱስ ማደሪያ ነን። የክርስቶስ ኢየሱስ ማደሪያ ነን። ምን ማለት ነው? ይህንን ስጋችን ልንቀድስ ይገባዋል።
እናንተ የእግዚአብሔር የሕያው የእግዚአብሔር መንፈስ ማደሪያዎች እንደሆናችሁ አታውቁምን? እወቁ እንጂ። ስለዚህ በዚህ ስጋችሁ እግዚአብሔርን አክብሩት። ወገኖቼ በጣም እግዚአብሔርን እየተዳፈርነው ነው። በጣም ሚስት እያለን ሌላ ሴት ጋር cheat እናደርጋለን፣ በስልክ እንጀናጀናለን፣ በ text እንጀናጀናለን። ሚስታችን አጠገባችን አስተኝተን እግዚአብሔር አያይም? ወገኖቼ ያያል፣ ያያል፣ ያያል። እግዚአብሔር ይፈውሰን። አሜን። እግዚአብሔር ይፈውሰን። እና እኔ በጣም ነው ማዝነው ወገኔ፣ በጣም አዝናለሁ። ምዕራፍ 3 ላይ ወደኋላ አንድ ምዕራፍ ስመለስ ምዕራፍ 3 ቁጥር 16 ላይ እንደዚህ የሚል ቃል አለ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔርን ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አይገርምም? ለካ በአፌ እንደፈለኩ ልናገር አይገባም። አፌ የማን ነው? የእግዚአብሔር ነው። ዓይኔ የማን ነው? የእግዚአብሔር ነው። ዓይኔ ያማረውን ሁሉ እንዲያይ አልፈቅድለትም። ኢዮብ ምን አለ? ከሚስቴ ውጭ ወደ ሌላ ሴት እንዳላይ አለ ከዓይኔ ጋር ኪዳን ገባሁ አለ። በጣም ይገርማል። ኢዮብ በጣም ይገርማል። አይገርም? በዓይኔ ሌላ ሴት አይቼ፣ ከሚስቴ ውጭ ሌላ ሴት አይቼ ተመኝቼ እግዚአብሔርን እንዳልበድለው አለ ከዓይኔ ጋር ኪዳን ገባሁ አለ ኢዮብ። እና በዓይናችን ቀን ሙሉ ስናመነዝር ነው የምንውለው። አዝናለሁ። በአፋችን ስንዋሽ፣ ስናጭበረብር፣ ስናማ አናቅም እንዴ? እናውቃለን። እንዳልኳችሁ እያወቅን በኃጢአት የምንጸና ከሆነ አመፀኞች ነን። አመፀኛ ደግሞ የእግዚአብሔርን መንግስት አይወርስም። ወገኖቼ የዚህ ክፍል ላይ የሚናገሩ ስለ አሕዛብ ልትሉኝ ትችላላችሁ። ገላትያ ምዕራፍ 5 ቁጥር 18 ሄዳችሁ አንብቡ። የስጋ ስራ ብሎ ይዘረዝራል። ገላትያ መጽሐፍ የተጻፈው በክርስቶስ ኢየሱስ ስላመኑ አሕዛብ ክርስቲያኖች ነው። አሕዛብ አይሁዶች ያልነበሩ ነገር ግን አሕዛብ የሆኑ በክርስቶስ አምነው ክርስቲያን የሆኑ ምንድን ነው የሚላቸው? የስጋ ስራ የተገለጠ ነው። ይሄን የሚያደርግ፣ ይሄን የሚያደርግ፣ ይሄን የሚያደርግ የእግዚአብሔር መንግስት አይወርስም። በክርስቶስ ኢየሱስ አምነን የእግዚአብሔር መንግስት join ካረግን በኋላ መንግስቱን የማይመጥን፣ የእግዚአብሔርን ቅድስና የማይመጥን ነገር የምናረግ ከሆነ የእግዚአብሔር መንግስት ውስጥ አንቆይም። መንግስቱ ይተፋናል። የእግዚአብሔር መንግስት ጽድቅ ነው፣ በውስጡ ቅድስና ነው ያለው፣ ሰላም ነው ያለው፣ joy ነው ያለው ወገኖቼ፣ እግዚአብሔር መፍራት ነው ያለው እና በጣም መጠንቀቅ አለብን። በቅድስና መመላለስ አለብን። ዘንድሮ ንስሐ አይሰበክም፣ ኃጢአት አይሰበክም እና እኔ once saved always saved ብዬ አላምንም። አንዴ ዳነ ድኖ ቀረ ብዬ አላምንም። መጽሐፍ ሲናገር ኢየሱስ ክርስቶስም ተናግሯል። ጳውሎስም ፊልጵስዩስ ምዕራፍ 2 ተናግሯል። እና ኢየሱስ ክርስቶስ I think ሉቃስ ላይ ይመስለኛል እና እስከ ፍጻሜ የሚጸና እርሱ ይድናል አለ። የእግዚአብሔር ስም የተባረከ ይሁን። ክርስትና process ነው፣ በአንድ ቀን ይመጣ አይደለም ወገኖቼ። እስከ ዛሬ ጌታን አግኝቻለሁ። አዎ፣ ጌታን በማግኘቴ በቅድስና በጽድቅ ጸንቼ እስከ ፍጻሜ መሄድ አለብኝ። አዎ፣ የእግዚአብሔር ልጅ የሆንኩት የዳንኩት በነፃ ቢሆንም ወይም ደግሞ ክርስቶስ በከፈለ ዋጋ ቢሆንም እስከ ፍጻሜ ግን በክርስቶስ ያገኘሁትን የቅድስና ህይወት፣ የጽድቅ ህይወት እየተንከባከብኩ ካልሄድኩኝ ሲኦል ልገባ እችላለሁ። ወገኖቼ በኃጢአት የሚጸና ሰው መጽሐፍ ሲናገር ሞት የሚገባው ኃጢአት አለ፣ ሞት የማይገባው ኃጢአት አለ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 18 ላይ ይመስለኛል። እና ሞት የሚገባውን ኃጢአት ለሰራ ሰው አትጸልዩለት ይላል እግዚአብሔር ቃል። እና አናምፅ ልላችሁ ፈልጌ ነው። ምናልባት እስከዛሬ ዋሽተህ ሊሆን ይችላል፣ አመንዝረህ ሊሆን ይችላል፣ አጭበርብረህ ሊሆን ይችላል። ወገኖቼ ምንም ነገር አድርገን ሊሆን ይችላል። ዛሬ ግን እናቁም። ምን ማለት ነው? እውነተኛ ንስሐ እናድርግ። ንስሐ ማለት ዝሙት ሰርቼ መጥቼ ዛሬ ማረኝ ማረኝ ብዬ ተመልሼ መመለስ አይደለም ንስሐ። ንስሐ አንደኛ መናዘዝ፣ ቀጥሎ መተው ነው ይላል ምሳሌ መጽሐፍ ላይ። ኃጢአቱን የሚናዘዝ ከዛስ ደግሞ የሚተዋት የማይመለስባት። ትላንትና ሰርቄ ሊሆን ይችላል። ዛሬ መጣው እግዚአብሔር ሆይ በድዬሃለሁ፣ ማረኝ፣ ይቅርታ አድርግልኝ ብዬ ንስሐ እገባለሁ። ድጋሚ በቃ ማልመለስ መተው፣ በጽድቅ መቀጠል፣ እማልሰርቅ መሆን አለብኝ። ዛሬ እመጣለሁ ማረኝ እላለሁ፣ ተመልሼ የምሰርቅ ከሆነ፣ ድጋሚ ውሻ ወደ ትፋቱ የሚመለስ ከሆነ፣ ማለት ዝሙት ዛሬ ሰራው ማረኝ እላለሁ፣ ተመልሼ ሄጄ የምሰራ ከሆነ ይሄ ንስሐ አይደለም። ንስሐ ማለት መናዘዝ ነው። ቀጥሎ ያን ኃጢአት መተው ማለት ነው። እና መጽሐፍ እንደሚናገረው መመለስ አለብን። እውነተኛ መመለስ ወገኔ፣ እውነተኛ መመለስ። ብዙ ጊዜ እንደምነግራችሁ ሮሜ ምዕራፍ 8 ላይ እንደሚናገረው የክርስትና ስታንዳርድ አለ። የመጣነው የተቀበልነው ህይወት በነፃ ነው፣ ከፍለን አይደለም። ምንም የከፈልነው ዋጋ የለም። የሰው ጽድቅ የእግዚአብሔር መንግስት አይሰራም። አሜን። የሰው ጽድቅ በእግዚአብሔር ፊት መርገም ነው ነው የሚለው መጽሐፍ ሲናገር። እና ምንም ለመዳናችን የእግዚአብሔር ልጅ ለመሆናችን የከፈልነው ምንም ዋጋ የለም። Already ከበቂ በላይ የእግዚአብሔር ልጅ ኢየሱስ መስቀል ላይ ዋጋ ከፍሎልናል። ስሙ የተባረከ ይሁን። ነገር ግን በክርስቶስ በኩል የተቀበልከውን ህይወት ካልተንከባከብከው ፍጻሜ ሲኦል ሊሆን ይችላል፣ ካመፅን ማለት ነው። እና እግዚአብሔር ዛሬ የአመፃን ኃይል ከላያችን ላይ ይስበረው። ኢየሱስ ክርስቶስ ጌታ ነው። ሮሜ 8 ላይ ምን ይላል መስላችሁ?
አስቀድሞ ያወቃቸውን ይላል አይደለም? አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። ምንድነው የልጁ መልክ? ቅድስና፣ ጽድቅ፣ እግዚአብሔር መፍራት፣ እግዚአብሔር መታዘዝ፣ በቅንነት መመላለስ፣ ሩህሩህ መሆን፣ ለድሃ መራራት፣ አሜን፣ ከዝሙት ራስን መጠበቅ፣ ይሄንን ስጋ ከአመፅ መጠበቅ። እና ወገኔ ታውቃለህ፣ ዝሙት ኃጢአት እንደሆነ ታውቃለህ፣ ውሸት ኃጢአት ነው ታውቃለህ፣ ማስመሰል ኃጢአት ነው እናውቃለን። በጣም ተሰብከናል፣ እናነባለን መጽሐፍ ቅዱስ። ማጭበርበር፣ ማስመሰል፣ ባልንጀራን መካድ፣ የሰዎችን ሀብት መቀማት፣ በሐሰት መማል፣ መመኘት፣ እነዚህ ሁሉ sin እንደሆኑ እናውቃለን። እያወቅን ግን እዛ ውስጥ የምንከርም ከሆነ ወገኔ እድል ፈንታችን destiny ያችን ሲኦል ነው የሚሆነው። እግዚአብሔር በጣም serious አምላክ ነው። የዲሲፕሊን አምላክ ነው። የምታወሪው ብሉይ ኪዳን እንዳትሉኝ፣ ሄዳችሁ መልእክት መጽሐፎችን አንብቡ። ቆሮንቶስን መጽሐፍ ጨምሮ አንብቡ የእግዚአብሔርን ቃል። እና መጽሐፍ እንዲህ ይላል ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም። ሰው በስጋው የዘራውን ከስጋው መበስበስን ያጭዳል ይላል እግዚአብሔር ቃል። በስጋው የምንዘራውን ነው የምናጭደው። እየሰማችሁ ነው። ዝሙትን የምንዘራ ከሆነ መጽሐፍ እንደሚናገር ኃጢአትን የሚዘራ አለ ምሳሌ መጽሐፍ ላይ ኃጢአት የሚዘራ ሰው መከራ ያጭዳል። Don't expect blessing አትጠብቅ። ሺህ ጊዜ ነብይ ቢተነብይልህም blessing እንዳትጠብቅ አንተ ከአመፅ መንገድ ካልተመለስክ። የእግዚአብሔር ቃል እውነት ስለሆነ ምንድን ነው የሚለው የእግዚአብሔር ቃል? ኃጢአት የሚዘራ ሰው መከራ ያጭዳል። መዝራትና ማጨድ፣ ክረምትና በጋ፣ ቀንና ጨለማ፣ ቀንና ማታ የምድር ሁሉ የምድር ዘመን ስርዓት ነው። በጴንጤው በኦርቶዶክስ በሁሉ ዘንድ የሚሰራ በክርስቶስ ስላመን የእግዚአብሔር ልጆች ነን፣ እውነት ነው። የእግዚአብሔር መንግስት ውስጥ ፈልሰናል፣ እውነት ነው። በምን ሲባል በክርስቶስ ስራ። ነገር ግን የገባህበት መንግስት የሚመጥነውን ህይወት ካልኖርከው መንግስቱ ይተፋል። የገባከው እንዲያው አምነክ ቢሆንም እዚህ መንግስት ይሄ መንግስት የእግዚአብሔር መንግስት ውስጥ ያለውን መርህ properly life ኣችን ላይ እማንተገብረው ከሆነ መንግስቱ ይተፋናል። ወዴት? ወደ ሲኦል ይተፋናል። ወገኔ ኃጢአት የሚሰራ መከራ ነው የሚያጭደው። አንዳንድ ሰዎች በዝሙት ውስጥ ነን፣ በርኩሰት ውስጥ ነን፣ እንዋሻለን፣ አንፈራም እግዚአብሔርን፣ ንስሐም አንገባም፣ አንመለስም። በጣም ልባችን ደንድኗል። በጣም በአመፅ ነው የምንመላለሰው። ከዓለማዊ ሰው የማይለይ፣ ከዚህ ዓለም ሰዎች የማይለይ፣ በጨለማ ውስጥ ካሉ ሰዎች የማይለይ ነው የኛ ህይወት። ነገር ግን ደግሞ ይተነበይልናል። ከዛ ደግሞ blessing እንጠብቃለን፣ እናጸልያለን። በጣም አይሆንም፣ እንዳትጠብቁ እንደዛ። ኃጢአት ከዘራን መከራ ነው የምናጭደው። እና እባካችሁ ወገኖቼ እንመለስ። እውነተኛ መመለስ፣ እውነተኛ ንስሐ እግዚአብሔር ያርግልን። የንስሐ መንፈስ እግዚአብሔር በላያችን ላይ ያፍስስ፣ መመለስ ያርግልን እግዚአብሔር። እና ምንድነው መጽሐፍ የሚለው? ይህ ስጋችሁ እግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ ነው። ገላትያ ምዕራፍ 6 ላይ ሄዳችሁ አንብቡ፣ ቁጥር 7 ላይ አትሳቱ። ገላትያ ማለት የአዲስ ኪዳን መጽሐፍ ነው። የአዲስ ኪዳን መጽሐፍ ነው ማነብላችሁ፣ ብሉይ ኪዳን አይደለም፣ አዲስ ኪዳን ነው ማነብላችሁ። አትሳቱ፣ እግዚአብሔር አይዘበትበትም። ሰው በስጋው የዘራውን ያንኑ ምን ያደርጋል? ያጭዳል። መበስበስን ያጭዳል ይላል እግዚአብሔር ቃል። እና እኔ እንደዚህ ብዬ አስባለሁ ወይም ደግሞ አምናለሁ። የመከራ 70% ኡ ምክንያት ኃጢአት ነው ብዬ አምናለሁ። መከራ ህይወትክ ላይ ከመጣ ይሄ መከራ ከየት ነው የመጣው? የፋይናንስ ችግር፣ በገንዘብ የተቸገርክ ከሆነ፣ ትዳር ውስጥ መከራ ካለ፣ ጤናህ ላይ ችግር ካለ፣ ህይወት መከራ ከሆነብህ ቆም በልና ይሄ ችግር የመጣው ከየት ነው? እግዚአብሔር ሊያስተምረን ሊፈትነን ችግር ውስጥ ሊያስገባን ይችላል። መከራ ውስጥ ሊያስገባን ይችላል። ግን አብዛኛው ችግራችን የኃጢአት ውጤት ነው። የኃጢአት ውጤት ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ላይ ምዕራፍ 8 ላይ ታስታውሱ እንደሆነ ደግመህ ኃጢአት አትስራ፣ ደግመሽ ኃጢአት አትስሪ፣ ሉቃስ መጽሐፍ ላይ ማርቆስ መጽሐፍ ላይ ደግማችሁ ኃጢአት አትስሩ ይላቸዋል። ምን ማለት ነው? አንዳንድ በሽታ ከኃጢአት ነው የሚመጣው እና please ንስሐ እንግባ። ንስሐ ማለት እውነተኛ መመለስ፣ በቃ ድጋሚ ያ ነገር ላታረገው አቅም አጥተህ ከሆነ እግዚአብሔር አቅም አጥቼ ነው አቅም ስጠኝ፣ በውሸት መቀጠል አልፈልግም እና እባካችሁ እግዚአብሔርን እንፍራው። ዛሬ እለምናችኋለሁም ጭምር እና እግዚአብሔርን እንፍራው። ነገ ወደ ሲኦል እንዳንገባ ምንም guarantee የለንም። አዎ በነፃ ነው እዚህ kingdom የገባኸው፣ በነፃ ነው የእግዚአብሔር መንግስት ውስጥ የገባ ነው። አዎ በክርስቶስ የመስቀል ስራ ነው። ነገር ግን ይሄ መንግስት የሚመጥነውን ህይወት የማትኖር ከሆነ፣ ህይወትህ እንደ እግዚአብሔር ቃል ያልተቃኘ ከሆነ፣ በዝሙት ከጸና፣ በአመፅ ከጸና፣ በርኩሰት ከጸና፣ በግብረ ሰዶም ከጸና፣ በዘፈን ከጸና፣ በውሸት በአመፅ በሌብነት ከጸና መንግስቱ ይተፋል። የእግዚአብሔር መንግስት ውስጥ ኃጢአት የለም ወገኖቼ፣ አመፀኝነት የለም። አመፀኞች እግዚአብሔር መንግስት አይወርሱም ነው የሚለው የእግዚአብሔር ቃልና ከዛ የአመፀኝነት ህይወት የዲያብሎስ ስራ ከሆነ ከኃጢአት በክርስቶስ ኢየሱስ ስምና በአምላካችን መንፈስ ታጥበናል፣ ተቀድሰናል፣ ጸድቀናል። ከዛስ በቃ በነፃ ነው ይሄ የሆነልህ ማለት ምን ማለት ነው? ተራ ሆኖ አይደለም፣ ክርስቶስ ከፍሎ ነው ለአንተ ነፃ የሆነልህ። እና የገባህበት መንግስት የሚመጥነውን ህይወት የማትኖር ከሆነ መንግስቱ ይተፋል። There is no any other guarantee፣ ሌላ ዋስትና የለም። ክርስቶስ ድጋሚ ደግሞ ስላንተ አያፈስም። አንዴ ያፈሷል። ይሄን እንደ መቼም ቤታችን እኮ ሳሙና 10 ሊትር 5 ሊትር አለ ብለን ዝም ብለህ ልብስን እየወሰድክ ጭቃ ላይ አታቦካውም። በቃ ሳሙና አለኝ ብለህ ልብስን ዝም ብለህ ጭቃ ላይ አዋራ ላይ አትንከባለም። ያለህን ሳሙና properly የምትጠቀመው ምን ማለት ነው? የክርስቶስ ደም ሳናውቅ or ተሳስተን አቅም አጥተን ለምንሰራው ኃጢአት ነው ንስሐ የሚያመጣው። የክርስቶስ ደም አለ እያልኩኝ ዝም ብዬ እያወኩ እየሄድኩኝ በአመፅ የምጨማለቅ ከሆነ እግዚአብሔር ይቆጣል። መጽሐፍ ሲናገር የእግዚአብሔር ፍርድ ከእግዚአብሔር ቤት ይጀምራል ይላል። I think አንደኛ ጴጥሮስ ምዕራፍ 3 ላይ ይመስለኛል። እና የእግዚአብሔር ፍርድ እንዳያገኘን እግዚአብሔር ቤቱን አጸዳለሁ እያለ ነው፣ ቤቴን አጸዳለሁ እያለ ነው። እና ወገኖች እባካችሁ ንስሐ እንግባ። ንስሐ ማለት ማረኝ ማረኝ ብሎ ዛሬ ዋሸሁኝ ማረኝ ይቅር በለኝ ብዬ ድጋሚ አለመመለስ ነው ንስሐ። ዛሬ መናዘዝ ከዛ ደግሞ በጽድቅ ሕይወት መቀጠል ነው ንስሐ። መመለስ፣ ከኃጢአት መመለስ ነው ንስሐ። እየመጡ ማልቀስ አይደለም ንስሐ። አንደኛ መናዘዝ፣ ቀጥሎ ደግሞ ያን ነገር አለመድገም። ውሸት ከሆነ በቃ አቁም፣ አትዋሽ። አንድ ነገር እግዚአብሔር እንደማይወደው ቃሉ እንደማይፈቅድልህ እያወቅህ ደጋግመህ የምታረግ ከሆነ እያመፅክ ነው። እግዚአብሔር መጨረሻ ለራስህ ሀሳብ አሳልፎ ይሰጣልና እባካችሁ ወገኖቼ ተመለሱ፣ እንመለስ። ዛሬ እግዚአብሔር ይሄን የንስሐ መንፈስ የመመለስ መንፈስ በላያችን ላይ ያፍስ። እንጸልያለን። የእግዚአብሔር ስም የተባረከ ይሁን። ጌታ እግዚአብሔር ሆይ እኔ ባሪያህ እጸልያለሁ። ለሁላችን ዛሬ ንስሐ እግዚአብሔር የንስሐ መንፈስ እንድታፈስልን ጌታ ሆይ፣ መመለስ ለእኛ እንድታረግ አባዬ፣ ይህ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ ነው ብለሃል አባ። ይሄንን ስጋችንን ጌታ በማየት እንዳናረክሰው እግዚአብሔር፣ በመስማት እንዳናረክሰው አባ እግዚአብሔር፣ አንተን በማያከብር ነገር በመናገር እንዳናረክሰው አባ፣ በኢየሱስ መንፈስ በላያችን ላይ እንዲመጣ ጌታ ሆይ፣ አንተን የመፍራት መንፈስ እግዚአብሔር በእኔና በሕዝቦች ላይ እንዲፈስ አባ፣ በኢትዮጵያውያን በኤርትራውያን ላይ እግዚአብሔር የአንተ መንፈስ እንዲፈስ አባ፣ እንድንፈራ አባባ፣ እንድንፈራ እግዚአብሔር ሆይ፣ በጽድቅ እንድንመላለስ እግዚአብሔር አምላክ ሆይ፣ አቅም አጥተን ከሆነ ጌታ ሆይ አቅም እንድንለምንህ እግዚአብሔር ሆይ፣ ከአመፅ ሕይወት እንድታወጣን እግዚአብሔር ሆይ፣ በክርስቶስ ከዳንን በኋላ እግዚአብሔር አንተን የማይመጥን አንተን የማያከብር መንፈስህን የሚያሳዝን አባ፣ ይሄንን ስጋችንን ቀድሰኸው የአንተ ማደሪያ አድርገኸዋል አባ። ሰለሞን ሲናገር ሰማይ ሰማያት ሊሸከሙህ አይችሉም፣ እኔ የምሰራው ቤት እንዴት ያንስህ ይሆን አለ ጌታ ሆይ። አንተ ግን ይሄንን ስጋችንን እግዚአብሔር ሳትንቀው እኛ ውስጥ ልታድር ወድሃል አባ። ይሄንን ስጋችን ለአንተ እንድንቀድስ እግዚአብሔር ሆይ፣ የአንተ የመንፈስህ ማደሪያ፣ የአንተ ማደሪያዎች፣ የአንተ ድንኳን እንድንሆን እንድናስብ እግዚአብሔር ሆይ፣ እንድንፈራ አባ፣ እንድንፈራ በኢየሱስ ስም ዛሬ ጸጋ እንዲበዛ ጸልያለሁ አባ። እለምንሃለሁ እግዚአብሔር ሆይ እለምንሃለሁ። መንፈስ በላያችን ላይ ይፍሰስ። እግዚአብሔርን የመፍራት መንፈስ አባ፣ ይህንን ስጋችን ለአንተ እንድንቀድስ አባ፣ አንደበታችንን ከውሸት፣ ከሐሜት፣ ከማስመሰል እግዚአብሔር፣ ከሽንገላ፣ ከውሸት አባ፣ ከክፉ፣ ከስድብ እግዚአብሔር አንተን ከማይመጥን ነገር አባ አፋችን እንድንጠብቅ፣ አይናችንን ከማመንዘር እግዚአብሔር ከመጎምዠት እንድጠብቀው ጌታ፣ ጆሮአችንን አንተን ከማያከብር ነገር የናዝሬቱ ኢየሱስ እንዲጠበቁ አባ፣ ከምትሰሙት ተጠበቁ አልክ ኢየሱስ የእግዚአብሔር ልጅ። እኔ ባሪያ ዛሬ ጸልያለሁ አባ፣ የንስሐ መንፈስ አባ፣ የመመለስ መንፈስ በላያችን ላይ እንዲፈስ እግዚአብሔር ሆይ፣ በህዝቦቻችን ላይ እንዲፈስ አባ፣ በቤተ ክርስቲያን ላይ እንዲፈስ አባ፣ በቅዱሳን ህይወት ላይ እንዲፈስ አባ፣ በኤርትራውያን ላይ በኢትዮጵያውያን ላይ አባ እንዲፈስ እግዚአብሔር ሆይ እኔ እለምናለሁ አባ። እኔ ኢትዮጵያ ምድር ላይ ያለ መከራ፣ ኤርትራ ምድር ላይ ያለ መከራ እግዚአብሔር ሆይ፣ እግዚአብሔር እኔ ዝም ብሎ መጣብን ብዬ አላምንም አባ። እኛ አንተን ካለማምለካችን ምክንያት፣ አንተን ካለመታዘዛችን ምክንያት የመጣ ነው ብዬ ነው እግዚአብሔር ሆይ የማምነው። በኢየሱስ ስም እኔ ባሪያ እጸልያለሁ እግዚአብሔር ሆይ ዛሬ ኃይል በላያችን ላይ ይምጣ አባ። የሚቀድስ መንፈስ ያገኘን ጌታ ሆይ፣ የቅድስና መንፈስ ያገኘን ጌታ ሆይ፣ በልባችን እንፍራ አባ። እንደ ዮሴፍ ጌታ እግዚአብሔር ሆይ፣ ሰው ቢያይ ሰው ባያይ እግዚአብሔር በዙፋኑ አለ ብለን ጌታ ሆይ ዝሙት እንድንሸሽ እግዚአብሔር ሆይ፣ አመፅ እንድንሸሽ እግዚአብሔር ሆይ፣ ማመንዘር እንድንሸሽ እግዚአብሔር ሆይ፣ በስልካችን እንድንቀድስ አባ፣ በስልካችን ለአንተ እንድንቀደስ እግዚአብሔር ሆይ፣ በአፋችን ለአንተ እንድንቀደስ እግዚአብሔር ሆይ፣ እንድንፈራ አባዬ፣ እንድንፈራ እግዚአብሔር አባት ሆይ፣ እኔ በጌታ በኢየሱስ ክርስቶስ ስም ጸልያለሁ አባ። ጸጋ በላያችን ላይ ይፍሰስ፣ ምሕረት በላያችን ላይ ይፍሰስ ጌታ። ራሱን ይመረምር ሰው እግዚአብሔር ከፍርድ እንደሚያመልጥ ቃል ይናገራል አባ። ራሳችን እንድንፈትሽ እግዚአብሔር፣ ንስሐ እንድንገባ አባ፣ እውነተኛ መመለስ ለእኛ ለሕዝቦች እንዲሆን አባ፣ ለኤርትራውያን እንዲሆን አባ፣ ለኢትዮጵያውያን እንዲሆን እግዚአብሔር ሆይ እንድናመልክ አባ፣ በስጋችን እንድናመልክ አባ፣ በአፋችን እንድናመልክ አባ፣ በልባችን እንድናመልክ፣ በጆሮአችን በዓይናችን እግዚአብሔር ሆይ በሰጠን በዚህ ስጋ እንድናመልክ እግዚአብሔር መንፈስ በእኛ ላይ እንዲመጣ ጸልያለሁ። አባ፣ ኃይል በእኛ ላይ እንዲመጣ በጌታ በኢየሱስ ክርስቶስ ስም እኔ ባሪያ ጸልያለሁ። አባቴ እጸልያለሁ። መንፈስ ቅዱስ መንፈስ በላያችን ላይ ይምጣ አባ። ልባችን የተገረዘ ይሁን። ልባችን አባ የተገረዘ ይሁን። እግዚአብሔር አንተን ከማያከብር ከየትኛውም የአመፅ ሕይወት ዛሬ እጅ ይገላግለን። እጅ ነፃ ያውጣን ኢየሱስ። እጅ ነፃ ያውጣን ኢየሱስ። እንድትመልሰን እጸልያለሁ። እንድታቆመን እጸልያለሁ። እንድታበረታን እጸልያለሁ። ጸጋና ምሕረት በላያችን ላይ ይፍሰስ። በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ኢየሱስ ይባርካችሁ። እግዚአብሔር ለዘላለም የተባረከ ይሁን። በጣም ወዳችኋለሁ። ሰላም ቆዩ።